ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጾመ ፍልሰታ ለማርያም አምስተኛው ቀን በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእሁድ ውዳሴ ማርያም ትርጓሜ። በዚህች ዕለት እመቤታችን ከወትሮ ይልቅ ቀደም ብላ መጥታለች። ዘአቲ ዕለት ተዐቢ እምኵሉ ዕለታት ወውዳሴያቲሃኒ የዐብያ እምኵሉ ውዳሴያት። ከዕለታት ሁሉ ይህች ዕለት ታላቅ ናት፣ ከውዳሴቱም ሁሉ የዚህች ዕለት ውዳሴ ታላቅ ነው አለችውና ባረከችው። እርሱም በቤተ መቅደስ ባሉ ነዋያት ማለትም በመሶበ ወርቅ፣ በተቃወመ ወርቅ፣ በማዕጠንተ ወርቅ፣ በብትረ አሮን እየመሰለ ሲያመሰግናት አድሯል። ንዑድ ክብርት ሆይ ከሴቶች ተለይተሽ የሥላሴ ባለሟል ተባልሽ። ከተለዩ የተለየሽ፣ ከከበሩ የከበርሽ፣ ቅዱሳን ኪሩቤል የተሳሉብሽ፣ ቅዱሳን ካህናት የሚያመሰግኑሽ ሁለተኛ ክፍል አንቺ ነሽ። ዘጸአት ምዕራፍ 26 ከቁጥር 1 እስከ 30። ሕገ የተጻፈባት ጽላት ያለብሽ የምትባይ አንቺ ነሽ። ዘጸአት ምዕራፍ 32 ከቁጥር 15 እስከ 19። ኪዳንም ያልፉት በእግዚአብሔር ጣቶች የተጻፉ በግብረ አምላካዊ የተገኙ አስርቱ ቃላት ናቸው። አስርቱ ቃላትን በጽላቱ ጽፎ እንዳኖረ ሁሉ ወሃደ ቃለ እግዚአብሔርም በአጻብዐ መንፈስ ቅዱስ ያለ ወንድ ዘር በገብረ መንፈስ ቅዱስ በማኅፀንሽ እንዲቀረጽ ሆኗልና የሙሴ ጽላት አንቺ ነሽ። ቅዱስ ማርቆስ ቁጥር 33። አጤ ዘርዓ ያዕቆብም በነገረ ማርያም መጽሐፉ ወማኅፀናሰ ለማርያም ድንግል በክልኤ ይትመሰል በጽላተ ዘተጸሐፈ ውስቴታ አስርተ ቃላት ወአስርተ ቃላት ቀዳሚ ስሙ ለወልዳ ኦቱ ዘወአቱ የወጣ ዘተሰመየ በሁልቄ አስርተ ቃላት። በሁለት ወገን ድንግል የምትሆን የማርያም ማኅፀንስ አስርቱ ቃላት በውስጧ በተጻፈ ጽላት ይመሰላል። አስርቱ ቃላትም የልጇ የኢየሱስ ክርስቶስ የመጀመሪያ ስሙ ነው። ያውም የወጣ በአስሩ ቃላት የተጠራ ነው ብሏል። ነገረ ማርያም በብሉይ ኪዳን ክፍል 1 ገጽ 128 በመጋቢ ሐዲስ ሮዳስ ታደሰ። ከአንቺ ሳይለወጥ ሰው የሆነን ለኦሪት ሳይሆን ለወንጌል ሊቀ ካህናት ሆነን፣ ለምድረ ርስት ሳይሆን ለመንግሥተ ሰማያት አስታራቂ ሆነን። ሐዋርያው ጳውሎስ በውድ ልጁም እንደ ጸጋው ባለጠጋነትን መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው እንዲል በከበረ ደሙ ፈሳሽነት በዓለም ሥጋ በዓለመ ነፍስ ያሉትን አዳናቸው። ኤፌሶን ምዕራፍ 1 ከቁጥር 7። ሊቁ ቅዱስ ዮሐንስ አፈወርቅም የኤፌሶንን መልእክት በተረጎመበት በአንደኛው ድርሳኑ ላይ ከእግዚአብሔር ዘንድ ያገኘነው ስርየት ኃጢአት በእርግጥ ታላቅ ነው፣ ተቀዳሚ ተከታይ በሌለው በልጁ ደም መሆኑ ግን ከምንም በላይ ታላቅ ነው በማለት የእግዚአብሔር ከሃሊነት የሚያልፈውን የማዳን ምስጢር ፍቅር በመደነቅ ተናግሯል። በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳነ ልጅሽ ጽንዕተ በድንግልና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። ሁል ጊዜ ንጽሕት የምትሆኚ አምላክን የወለድሽ እመቤታችን ሆይ ስለዚህ ነገረ ሁላችን እናከብርሻለን፣ እናገንሻለን። ሰውን ከሚወድ ሰውን ከሚወደው ከእርሱ ሰውን ከሚወድ ሰውም ከሚወደው ከእርሱ በላይ ይቅርታን እናገኝም ዘንድ ሁል ጊዜ ዓይነ ልቦናችንን ወደ አንቺ እንሰቅላለን። ሸምሽር ስጢን ከሚባል ከማይነቅዝ በአምልኮተ ጣዖት ከማይለወጥ እንጨት የተቀረጸ በአፋ በውስጥ ወርቅ የተለበጠ ታቦት አካላዊ ቃልን ይመስልልናል። ዘጸአት ምዕራፍ 25 ከቁጥር 9 እስከ 8 እስከ 20። ይህ ንጹሕ የሚሆን መለወጥ የሌለበት እርሱ ባለመለወጡ አለመለወጧን ነገራት። ከአብ ኦሪና ባለመለየቱም አለመለየቷን ነገራት። አምላክ ወስብአ ሆኖ እርሷም እመ ወድንግል መሆኗን ነገራት። ከጥበብ በሚበልጥ ጥበብም ዘረ ምክንያት ሳይሆነው እንደኛ ሰው ሆነ። አበው ዓለሙን ከፈጠረበት ጥበብ ይልቅ ሰው ሆኖ ዓለምን ያዳነበት ጥበብ ይበልጣል የሚሉትም ስለዚሁ ነው። አዳፋ ጉድፍ ሳያገኝሽ መለኮትን አዋህዶ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ። መለኮቱን አዋህዶ ሰው ከሆነ ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለመኝልን። እግዚአብሔር በፈጠራቸው በኬሩቤል አምሳል ሙሴ የሳላቸው ኬሩቤል የሚጋርዱሽ መቅደስ ሙሴ አንቺ ነሽ። አንድም እግዚአብሔር በፈጠራቸው በኬሩቤል አምሳል ሰለሞን የሳላቸው ኬሩቤል የሚጋርዱሽ መቅደስ ሰለሞን አንቺ ነሽ። ጌታ በማኅፀንሽ ያደረብሽ አማናዊቷ መቅደስ አንቺ ነሽ። ሳይለወጥ ከአንቺ ሰው የሆነው አካላዊ ቃል በውስጠ በአፋ በነፍሰ በስጋ ኃጢአታችንን የሚያስተሰርይልን ሆነ። ኃጢአታችንን ከሚያስተሰርይልን ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። መና ያለብሽ ሞሰበ ወርቅ አንቺ ነሽ። ዘጸአት ምዕራፍ 16 ከቁጥር 33 እስከ 34። ይኸውም መና የተባለው ከሰማይ የወረደና 9 ወር ከ5 ቀን በማኅፀንሽ የተሸከምሽው ነው። እርሱም አበዊክሙሰ መና በልዑ በገዳመ ወሞቱ፣ አባቶቻችሁ በምድረ በዳ መና በሉ ሞቱም እንዳለው ያይደለ ይልቁንም ለሰው ሁሉ ሕይወት የሚያድል ህብስት ነው። የዮሐንስ ወንጌል ምዕራፍ 6 ከቁጥር 50። ሊቁ ቅዱስ ያሬድን በአንቀጸ ብርሃን ላይ አስተማስልናኪ ቅድስተ ወብጽሐተ ሰብሐተ ወቡርክተ ክብርተ ወልዕልተ በሞሰበ ወርቅ ዘውስጤታ ህብስተ ሕይወት ዘወረደ እመሰማያት ወሃቢ ሕይወት ለኩሉ ዘይአመነ ኪያሁ ወይበልዐ እመኔሁ በአሚን ወበልበ ስሙር ምስለ እለ በይምአኑ። የተለየሽና ደግ የሆንሽ የተመሰገንሽና የተባረክሽ የከበርሽና ከፍ ከፍ ያልሽ ሆይ የሕይወት ህብስት ባለበት በወርቅ ሞሰብ መሰልንሽ። የሕይወት ህብስትም በቀኙ ካሉ ጻድቃን ጋራ እርሱን ለሚያምን በሃይማኖትና ፈቃደኛ በሆነ ልበ ከእርሱ ለሚበላም ሁሉ ሕይወትን የሚሰጥ ከሰማይ የወረደ ነው ብሏል። ቁጥር 7። ዳግመኛም አባ ጊዮርጊስ ዘጋስጫ ኦ ሞሰበ ቤተልሔማዊት ዘወልድቶ ለህብስተ ሰማይ ዘኢብቀልዋ ዘናማት ወዘኢጸነዋ አየራት፣ ዝናማት ያላበቀሉትን አየራት ያላሳደጉትን የሰማዩን እንጀራ የወለድሽው ቤተልሔማዊት ሞሰብ ሆይ በማለት መስክሯል። አርጋኖን ዘረቡዕ። ከአባቶች አንዱም ድንግል ወይ በእውነቱ አንቺ ከታላላቅ ይልቅ ታላቅ ነሽ። ማኅደረ ቃለ አብ ሆይ አንቺን ሊተካከል የሚችል ታላቅ ማን ነው? ድንግል ሆይ ከየትኛው ፍጥረት ጋር አወዳድርሻለሁ? አንቺ ቀድሞ በወርቅ ካጌጠችው የሕጉ ታቦት ይልቅ በንጽሕና ያጌጥሽ ታላቅ ነሽ። እውነተኛውን መና የተሸከምሽ ሞሰበ ወርቅ አንቺ ነሽ። መና የተባለውም መለኮት የተዋህደው ስጋው ነው ብለዋል። ህብስተ ሕይወት ከሚባል ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ብርሃንነት ያለውን ፋና የተሸከምሽ የወርቅ ተቃወመ መቅረዝ አንቺ ነሽ። ዘጸአት ምዕራፍ 25 ከቁጥር 31 እስከ 40። ይኸውም ፋና ለሰው ሁሉ እውቀትን የሚገልጽ ብርሃን ነው። ጥንተ ከሌለው ከብርሃን የተገኘ ብርሃን ነው። ከባህሪ አምላክ የተገኘ የባህሪ አምላክ ነው። ሳይለወጥ ከአንቺ ሰው የሆነው ነው። ሰውም በመሆኑ በድንቁርናና በቀቢጸ ተስፋ ለምንኖር ለእኛ አበራልን፣ እውቀትን ገለጸልን። በጥበቡ ባደረገው ስጋዊ እግረ ልቦናችንን ወደ ሕገ ወንጌል ጎዳና አቀናልን። ኢሳይያስ ምዕራፍ 9 ከቁጥር 1 እስከ 2፣ የማቴዎስ ወንጌል ምዕራፍ 4 ከቁጥር 14 እስከ 16። ታላቁ የዜማ አባት ሊቁ ቅዱስ ያሬድም አንቲ ኦቱ ተቃውሞ ዘወርቅ ዘኢገብራ እደ ኬንያ ዘስብአ፣ የብልሃተኛ እጅ ያልሰራት በውስጧም መብራት የሚያበሩባት የወርቅ መቅረዝ አንቺ ነሽ። ራሱ ያ ብርሃን ያበራባታል እንጂ ከብርሃን የተገኘ ብርሃን ወደ አንቺ መጥቶ አደረ። አምላክነቱን በዓለም ሁሉ አበራ፣ ጨለማን ከሰዎች ላይ አራቀ። እኔ የዓለም ብርሃን ነኝ፣ በብርሃኔ መኑ፣ ብርሃን ስላላችሁ ተመላለሱ ብሎ በሚያድን ቃሉ አዳነን ብሏል። ቁጥር 60 የዮሐንስ ወንጌል ምዕራፍ 12 ከቁጥር 35፣ አንደኛ ዮሐንስ ምዕራፍ 1 ከቁጥር 5። በጥበቡ ባደረገው ስጋዊ እግረ ልቦናችንን ወደ ሕገ ወንጌል ጎዳና ካቀናልን ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ብሩክ አሮን ከቤተ መቅደስ ይዞሽ የወጣ እሳትነት ያለውን ፍህመ የተሸከምሽ ማጥንተ ወርቅ አንቺ ነሽ። ዘጸአት ምዕራፍ 30 ከቁጥር 1 እስከ 8። ፍህም የተባለውም በአፍአ በውስጥ በስጋ በነፍስ ኃጢአትን የሚያስተሰርይ ነው። ይኸውም ከአንቺ ሰው የሆነና ወአንከረ አብ ወዘንቱ መስዋዕት፣ ከዚህ መስዋዕት የተነሳ አብ አደነቀ እንዲል ሃይማኖተ አበው ምዕራፍ 68 ከቁጥር 23። ለአባቱ ራሱን ያማረ የተወደደ መስዋዕት አድርጎ ያቀረበ አካላዊ ቃል ነው። ኤፌሶን ምዕራፍ 5 ከቁጥር 2። ራሱን ያማረ የተወደደ መስዋዕት አድርጎ ካቀረበ ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አካላዊ ቃልን የወለድሽልን መልካም እርግብ ማርያም ሆይ ደስ ይበልሽ። ከሴ ስር የወጣሽ መዓዛ ሰናይ አበባ አንቺ ነሽ። መዓዛ ሰናይ የተባለውም የቅዱሳን መዓዛ የሚሆን ኢየሱስ ክርስቶስ ነው። መጽሐፈ ድጓ ገጽ 189፣ 198፣ 199። መዓዛ ሰናይ ከተባለ ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ሳይተክሏት የበቀለች ውሃ ሳያጠጧትም የለመለመች ያበበች 12 ብኩር ሎሚ ያፈራች የአሮን ብትር ነበረች። ዙሃኑ ምዕራፍ 17 ከቁጥር 1 እስከ 10። ከቤተ መቅደስ 12 ዓመት ኖርሽ። ዘረ ምክንያት ሳይሆነው ሰው ሆኖ ያዳነን እውነተኛ አምላካችንን ክርስቶስን የወለድሽልን አንቺም እንደ እርሷ ነሽ። ኢሳይያስ ምዕራፍ 7 ከቁጥር 14። አባ ጊዮርጊስ ዘጋስጫም በአርጋኖን ስኖይ ላይ ዕፀ ከርካአ እንከ እስመየኪ እስመ ከርካአ ሰናይ ይጸጊ ወሰናይ ይፈሪ ወሰናይ ይጸኑ ወከመ ብትር ይቦሰ ዘቦ ለአሊሁ ወፅአ እዊፃዊ ክህነት አሰርፀ አጹቀ ወአቁ ጸለ ከርክአ ምዑዘ ወከማሁ ወአንቲኒ ነበርኪ ውስተ ቤተ መቅደስ 12 ከረአማተ ወፀነስኪዩ ለኢየሱስ ዘእንበለ ዘርአ ብእሲ። እንግዲህ የሎሚ እንጨት ብዬ እጠራሻለሁ። ሎሚ መልካሙን ያብባል፣ መልካሙን ፍሬ ያፈራል፣ በጎ በጎ ይሸታልና ዕጣ ወደ ወጣበት ደረቅ ብትር ሳይተከል በቤተ መቅደስ ለምልሞ ቅንጣት አውጥቶ አብቦ ተገኘ። ሽታው ያማረ የተወደደውን ሎሚ አፈራ። እንዲሁም አንቺ በቤተ መቅደስ 12 ዓመት ተቀምጠሽ ያለ ወንድ ዘር መድኃኒታችን ኢየሱስ ክርስቶስን ጸነሽው በማለት አብራርቶታል። ዳግመኛም ሊቁ ቅዱስ ያሬድ ሳይተክሏትና ውሃ ሳያጠጧት የለመለመች የአሮን በትር በቤተ መቅደስ ነበረች፣ ለካህናት ዝግጁ ያደረጋት ነበረች። አንቺም በቅድስናና በንጽሕና ጸንተሽ እንደ እርሷ በቤተ መቅደስ ኖርሽ። ከቤተ መቅደስም በክቡር በታላቅ ደስታ ወጣሽ። በእውነት የሕይወት ፍሬ የሆነ ጌታችንና መድኃኒታችን ኢየሱስ ክርስቶስም ከአንቺ ተገኘ። ቅድስት ሆይ ከመልአኩ እንደተረዳሽው ከወንድ ያለመገናኘት ልጅሽን አገኘሽ። መልአኩ መንፈስ ቅዱስ መጥቶ ያድርብሻል፣ የልዑል ኃይልም ይጸለልሻል ብሎ ነግሮሽ ነበርና በማለት አማናዊቷ የአሮን በትር እርሷ መሆኗን አስተምሯል። ቁጥር 11 ሰው ሆኖ ካዳነን ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ምልዕተ ክብር ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ለአንቺ ይገባል። ከሊቃነ ጳጳሳት አንቺ ትበልጫለሽ። ከመምህራን ከሐዋርያት ከሰብአ አርድእትም አንቺ ትበልጫለሽ። ከሱራፌልና ከኬሩቤል ይልቅ የሚበልጥ የመወደድ የመፈራት ግርማ አለሽ። ሊቁ አባ ሕርያቆስም በቅዳሴው ኦ ሙሐዘ ፍስሐ ፍድፍአድ ብኪ ግርማ ራእይ ዘየዐቢ እመ ኪሩቤል እለ ብዙኃተ አዕይንቲሆሙ ወሱራፌል ስታ ክነፊሆሙ። የደስታ የጌታ መገኛ የምትሆኚ እመቤታችን ሆይ ዓይናቸው ብዙ ከሚሆን ከኬሩቤል ክንፋቸው ስድስት ከሚሆን ከሱራፌል ይልቅ በምእመናን ዘንድ የመወደድ በአጋንንት በአይሁድ በመናፍቅ ዘንድ የመፈራት በሥላሴ ዘንድም የባለሟልነት መልክ አለሽ ይላል። ቁጥር 22 በእውነት የባህሪያችን መመኪያ አንቺ ነሽ። ለሰውነታችን ሕይወትን የምታማልጂ አንቺ ነሽ። አንድነቱን ሶስትነቱን በማመን አጽንቶ ስጋዊውን በማመን ያጸናን ዘንድ ጸጋስ ስርየተ ኃጢአት ይእቲ እንዲል በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማልጅን። ኃጢአታችንንም ከሚያስተሰርይልን ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ልመናዋ ክብሯ የልጇም ቸርነት ከሁላችን ጋር ለዘላለም ጸንቶ ይኑር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ፣ ዓለምን ያስንቃል።